Guest Media.
አባይ፣ ግብፅ፣ ኢትዮጵያና አሜሪካ። አባይ እንደ ወንዙ ፖለቲካውም ይፈሳል። በአባይ ምክንያት ጂኦፖለቲካው ሲናጥ ማየት የዛሬ ዜና አይደለም። ከሶቪየት እስከ አሜሪካ ሲሻኮቱበት፣ ከእንግሊዝ እስከ እስራኤል ወንዙን ጉዳይ ብለው ተፋልመውበታል። ትራምፕ ከትሩዝ ሶሻል ማህበራዊ ገጻቸው እስከ ትልልቅ የእራት ግብዣ ስነ ስርዓቶቻቸው ድረስ አባይን አጀንዳ ማድረግ ቀጥለዋል። በመስከረም ወር ይመረቃል ተብሎ የሚጠበቀው የህዳሴ ግድብ ዳግም በዋሽንግተን፣ አዲስ አበባና ካይሮ አጀንዳ ሆኗል። የመጀመሪያው ዙር የትራምፕ የስልጣን ዘመን ለኢትዮጵያ ስጋት፣ በአንጻሩ ለግብፅ ደግሞ መልካም አጋጣሚ ነበር። የትራምፕ አዲሱ የአባይ ፖለቲካ ግን እንደሚጠበቀው ለግብፅ ትሩፋት ብቻ ይዞላት አልመጣም። ምናልባትም ልትወጣው የማትችለው ዕዳ ውስጥ ሊከታትም ይችላል። በሌላ በኩል የትራምፕ አስተዳደር የአባይ ፖለቲካ ምንኛ የተጠላለፈና በቀላሉ የማይፈታ መሆኑን የተገነዘበው አይመስልም። ያልሰጡትን ገንዘብ ሰጥቻለሁ ከማለት ባለፈ የኢትዮጵያ ግድብ የአባይን የውሃ ፍሰት ያዛባዋል የሚል የተዛባ እውነት ሲያቀርቡም ከርመዋል። የቀድሞው የቢቢሲ ጋዜጠኛ ማርቲን ፕላውት አሜሪካ የሰጠችው ገንዘብ አለመኖሩን ጠቅሶ እንዴት አንድ የሃይድሮ ኤሌክትሪክ ማመንጫ ግድብ እርሳቸው በሚሉት ደረጃ የውሃ ፍሰትን ያዛባል ሲል ይጠይቃል። ዛሬም እንደ አዲስ ወደ ተወሳሰበው የአባይ ፖለቲካ ከመዝለቃችን አስቀድመን የኋለኛውን ምዕራፍ መግለጥ ይኖርብናል። በወጣት ወታደራዊ መኮንኖች ተመርታ ነፃነቷን ያገኘችው ግብፅ አባይን ዓለም አቀፍ አጀንዳ ካደረገች በኋላ ኢትዮጵያም በሕገ መንግስቷ ሳይቀር ስለ ወንዞቿ እንድትጽፍ አድርጓታል። በ1948ቱ የተሻሻለው የኢትዮጵያ ሕገ መንግስት አንቀጽ 130 ለስር እንዲህ ሰፍሯል። ወንዞች የኢትዮጵያ ሕዝብ የአሁኑና የመጪው ትውልዶች ጥቅም ቅዱስ አደራ ናቸው። አፄ ኃይለሥላሴ የአባይን ጉዳይ በየጊዜው በመንግስታቸው ሪፖርትና እቅዶች ላይ ማንሳት ዋነኛ ጉዳይ አድርገውት ነበረ። ንጉሠ ነገሥቱ ህዳር 2 ቀን 1957 ዓ.ም ለኢትዮጵያ ፓርላማ ባደረጉት የመክፈቻ ንግግር የአባይ ውሃ አሁን ላሉት ለተወደዱት ዜጎቻችንና ወደፊትም ለሚተካው ትውልድ ሕይወት ጥቅም እንዲውል ማድረግ ለኢትዮጵያ አስፈላጊ አይነተኛ ጉዳይ ነው። ኢትዮጵያ እግዚአብሔር ከሰጣት ከዚህ ታላቅ ሀብት ወዳጆቿና ጎረቤቶቿ ለሆኑት አገሮች ሕዝብ ሕይወትና ደህንነት በሰፊው ብታካፍልም ከሁሉም አስቀድሞ ቁጥሩ በተፋጠነ አኳኋን እያደገ ለሚሄደው ሕዝብና ኢኮኖሚዋ የዚህን ፈሳሽ ሀብት ማስፋት የተቀደሰ ተግባሯ ነው። ይህንንም ወደ ፍጻሜ ለማድረስ ስራው በሙሉ በአዋቂዎች እንዲጠና አድርገናል። ኢትዮጵያ ስለ አባይ ውሃዎች ጉዳይ ያላትን ይህንን አስተያየቷን ከዚህ በፊት ደጋግማ ሊሰሙት ለሚገባቸው ገልጻለች በማለት አስረድተዋል። ይሁንና ይህ የኢትዮጵያ የአባይ ውሃ ጥቅምና ፍላጎት በግብፅ በኩል በክብር አልታየም። የዓለም ሀያላንን አጫርታ የአስዋንን ግድብ የሰራችው ካይሮ ኢትዮጵያ ግን ከወንዙ እንዳትጠቀም ማሴር የሰርክ ተግባሯ አደረገችው። ዶክተር ተፈሪ መኮንን የአባይ ውሃ ጉዳይ በተሰኘው መጽሐፋቸው በካይሮ የተሸረበው የጥፋት ፖሊሲ ከአስዋን ግድብ ግንባታ በኋላ ተጠናክሮ መቀጠሉን በስፋት ያትታሉ። ግብፅ ሁሌም በላይኛው የአባይ ተፋሰስ የሚካሄዱ የልማት ስራዎችን በጥሩ መንፈስ ማየት አቆመች። በራሷ ግዛት ውስጥ የአንድ ዓመት ውሃ የማከማቻ አቅም ያለውን ታላቁን አስዋን ግድብ ውጥኖችን ከመቼውም ጊዜ በበለጠ ንቃትና ጥንቃቄ ትከታተላለች። አሜሪካና ኢትዮጵያ የአባይ ተፋሰስን ለማልማት ማቀዳቸውና የጋራ ጥናት ማድረጋቸው ለካይሮ መንግስት ራስ ምታት ነበረ። ክስተቱ ኢትዮጵያ የህይወት ምንጭ የሆነውን ወንዝ ከላይ በመቆጣጠር ወደ ታች የሚያደርገውን ፍሰት ልትቀንስ ትችላለች የሚለውን የግብፅን ታሪካዊ ፍርሃት ቀንሶ ነበር ይላሉ ተመራማሪው። የግብፅ የውጭ ፖሊሲ ቀያሾች ኢትዮጵያ በአባይ ሸለቆ ውስጥ ምንም አይነት የልማት ተግባራትን ከማከናወን የሚገቱ ሁኔታዎችን ግብፅ መፍጠር አለባት ብለው ያምናሉ። ካይሮ በአባይ ውሃ ላይ አለኝ የምትለው ቋሚ ጥቅም የሚረጋገጠው ኢትዮጵያን የማተራመስና የማዳከም ፖሊሲ በመከተል እንደሆነ ታምን ነበር። ግብፅ ኢትዮጵያ ደካማ፣ ያልተረጋጋች፣ ድሃና ኋላ ቀር ሆና እስከቀጠለች ድረስ በላይኛው የወንዙ ተፋሰስ ላይ ታላላቅ ፕሮጀክቶችን መገንባት አትችልም ወይም በግብፅ የአባይ ውሃ ሞኖፖል ላይ ከባድ ችግር ልትፈጥር አትችልም ብላ ታስብ ነበረ። በመሆኑም በ1960ዎቹ መጀመሪያ ላይ ኢትዮጵያን በተመለከተ የጥፋት ፖሊሲዋን መተግበር ጀመረች።
በዚያን ጊዜ የካይሮ አዲሱ የውጭ ፖሊሲ አቅጣጫ በኢትዮጵያ መንግስት ላይ የሚደረጉ የአመፅ እንቅስቃሴዎችን በቁሳቁስና ሞራል መደገፍ ነበረ። የግብፅ እርምጃ እንደ 1870ዎቹ በቀጥታ ወረራ ማካሄድ ሳይሆን በተዘዋዋሪ መንገድ በኢትዮጵያ ላይ የውክልና ጦርነት መክፈትና ማካሄድ ነበረ። ግብፅ ይህን ህልሟን ወደ መሬት ማውረድ የጀመረችው በፍጥነት ነበረ። በ1950ዎቹ መጨረሻ ላይ የካይሮ ሬዲዮ ስርጭትን በመጀመር የኢትዮጵያ ሙስሊሞችን በተለይም በኤርትራ ይኖሩ የነበሩትን በቀዳማዊ አፄ ኃይለ ሥላሴ ንጉሣዊ መንግስት ላይ እንዲነሱ ጥረት ታደርግ ነበር። ከዚህም ባለፈ በዚህ ሬዲዮ አማካኝነት የግብፅ መንግስት በኢትዮጵያ ውስጥ በክርስቲያንና በሙስሊም ዜጎች መካከል ጥላቻን ለማራገብ ሞክሯል። ሬዲዮ ካይሮ በሺዎች የሚቆጠሩ ወጣት ሙስሊም ኤርትራውያን በግብፅ ውስጥ ወታደራዊ ስልጠና እንዲያገኙም ጥሪ ያቀርብ ነበረ። ጣቢያው በኢትዮጵያ የሃይማኖት ቡድኖች መካከል ትርምስ ለመፍጠር የሚረዱ ፕሮግራሞችን ያቀርብም ነበረ። ዓላማውም የአገሪቱን ሕዝብ ወደ ሁለት ተጻራሪ ጎራዎች በመክፈል መቋጫ ወደሌለው የእርስ በርስ ጦርነት በመግፋት በኢትዮጵያ ውስጥ አለመረጋጋት መፍጠር መሆኑ ግልጽ ነው። ምንም እንኳን በክርስትናና በእስልምና እምነት መካከል የታለመው የእርስ በርስ ጦርነት ባይከሰትም በኤርትራ በኩል የተሞከረው የፖለቲካ ሴራ ግን አልሰመረላቸውም ማለት አይቻልም። በተጨማሪ የግብፅ ሚዲያዎች በ1960ዎቹ መጀመሪያ ላይ በደቡብ ምስራቅ ኢትዮጵያ በአብዛኛው የሶማልኛ ቋንቋ ተናጋሪዎች ክልል የሆነውን ኦጋዴንን ከኢትዮጵያ ግዛት ለመገንጠል የሚፈልጉ ሶማሌዎችን በማነሳሳት ተጠምደው ነበር። ለኦጋዴን ተወላጆች ኢትዮጵያን አክፍቶ ማሳየትን በቁም ነገር ይዘውትም ነበረ። ኢትዮጵያን በአፍሪካ ቀንድ ውስጥ ያለች ቅኝ ገዢና ኢምፔሪያሊስት ሀገር አድርጎ ማሳየት ዋነኛ ተግባራቸውም ነበር። በነሐሴ 1960 ዓ.ም የኢትዮጵያ የአገር ውስጥ ጉዳይ ሚኒስቴር ለውጭ ጉዳይ ሚኒስቴር የላከው ሪፖርትም ይህንን ያሳያል። የካይሮ ሬዲዮ ጣቢያ በአማርኛና በሶማሊኛ ፕሮግራሙ ክርስቲያኑና ሙስሊሙ እንዲጣላ እየሰራ መሆኑን የገለጸው ሪፖርቱ አሁን ደግሞ ጭራሽ የአደርኛ ቋንቋ አገልግሎት ጀምሯል ሲል በቀጣይም የማበጣበጥ ስራውን በሌላ የሀገራችን ቋንቋ ሊቀጥል ነው ይላል። በተጨማሪም ግብፅ ለሙስሊም ኤርትራውያን በአልአዝሃር ዩኒቨርሲቲ ነፃ የትምህርት ዕድል መስጠት ጀመረች። በወቅቱ በመካከለኛው ምስራቅ የኤርትራ ተቃዋሚዎች ህብረት ማዕከል ሆናም ነበረ። ፕሮፌሰር ሹመት ሲሻኝ Unionist and Separatist በተሰኘው መጽሐፋቸው ከኤርትራ ስደተኞች ጋር በተያያዘ ካይሮ ለኤርትራውያን ተቃዋሚዎች ገነት ሆነች በማለት ይገልጹታል። በአካባቢው የግብፅን ፍላጎት ለማራመድ ይጠቅማሉ ተብሎ አቀባበል ይደረግላቸው እንደነበርም ያነሳሉ። በግብፅ ጸረ ኢትዮጵያ ፕሮፓጋንዳ የተቆጣው የኢትዮጵያ መንግስት በኢትዮጵያ መንግስት ላይ የአመፅ ፕሮፓጋንዳ የያዙ ጋዜጦችን በአዲስ አበባ በማሰራጨት ተሰማርተዋል ሲል ክስ ያቀረበባቸውንና የብሪታንያ ዜግነት ጭምር የነበራቸውን 8 አረቦች ከሀገር አባሯል። የግብፅ መንግስትም የሬዲዮ ጣቢያውን ስርጭት ለጊዜው ጋብ በማድረግ ግንኙነቱን ለማለሳለስ ሞክሯል። ከዚህም አልፎ የገማል አብደል ናስር መንግስት ግብፅ፣ ሱዳንና ኢትዮጵያ የአባይ ሸለቆ ጥምረት የሚል ወታደራዊና ፖለቲካዊ ጥምረት እንዲፈጠር ቀዳማዊ ኃይለ ሥላሴን እስከ መጠየቅ ደርሷል። ንጉሱም ለጉዳዩ እሺም እምቢም ሳይሉ በሱዳን የኢትዮጵያ አምባሳደር የነበሩትን አቶ መለስ አንዶም የናስርን ሐሳብ እንዲሰሙ መደቧቸው። አምባሳደሩ ኋላ ለብሪታንያው አቻቸው እንደተናገሩት ውይይቱ የተቋጨው በመካረር ነው። አምባሳደሩ አንተ አረብ ነኝና የአረቡን ዓለም መምራት ይገባኛል ትላለህ። ነገር ግን እኛ ኢትዮጵያውያን አረቦች አይደለንም። እኛ አፍሪካውያንና ጥቁሮች ነን። ምንም እንኳን ልክ እንዳንተ የአባይን ውሃ ብንጠጣም አንድ አይደለንም። አንተ በውስጥም ጉዳዮች ጣልቃ ትገባለህ። እናም በግርማዊነታቸው ላይ ችግር በመፍጠርህ ወታደራዊ አታሼህን ከሀገራችን እንዲያስወጡ ተገደዱ። በሁለተኛ ደረጃ ወታደራዊ ዓላማዎች ሊኖርህ ይችላሉ። ምን እንደሆኑ በእርግጠኝነት ማወቅ አንችልም። ነገር ግን በአንተ ላይ ምንም አይነት እምነት የለኝም። እኛ አንተን የጦር ኃይል ጥንካሬ ያስታጠቁህን የኮሚኒስቶች ጥቃት ለመመከት ብርቱዎች ነን በማለት መመለሳቸውን ዶክተር ተፈሪ በመጽሐፋቸው ጠቅሰዋል። የአባይ ፖለቲካ ልክ እንደ ዛሬው ሁሉ የተለያዩ እጆች እንደ ጥጥ ሲባዝቱት ኖረዋል። ኢትዮጵያም በጉዳዩ ላይ አብረዋት የሚሰሩ ኃይሎችን ስታስስ ኖራለች። እስራኤል በተጠላለፈው የአባይ ፖለቲካ ውስጥ ትላንት እንደገባች ሁሉ ዛሬም አልተለየችም። ኢትዮጵያም አጋር ፍለጋ የቴልአቪቭን ክንድ መርጣ ነበረ። የእስራኤሉ ጠቅላይ ሚኒስትር ዴቪድ ቤንጎሪዮን አጋጣሚውን ተጠቅመው ግብፅን ዳር የማስቀረት ሥራ ሰርተዋል። በ1958 ለንጉሱ በላኩት መልእክት እንዲህ አሉ። የግብፅ ወታደራዊ ጁንታ ጎረቤት አገሮችን ለማተራመስና ነፃነታቸውን ለማዳከም የሚያደርገውን ጥረት በእጥፍ ስለሚጨምር የአደጋ ስጋት እድገት አለ። ከዚህም በላይ ሶቪየት ኅብረት ታላቁን የአስዋን ግድብን ለመገንባት ለግብፅ የመጀመሪያ እርዳታ ቃል መግባቷ ለግብፅ የአፍሪካ ጎረቤቶች ሌላ የስጋት ምንጭ ይፈጥራል። ነገር ግን አባይ ግብፃዊ ወንዝ ብቻ እንዳልሆነ፣ ይልቁንም ከሁሉም በላይ ኢትዮጵያዊና ሱዳናዊ ወንዝ ስለመሆኑ በዓለም ላይ አነስተኛ ግንዛቤ ነው ያለው። ይህን ጂኦግራፊያዊ እውነታ ከመንግስታትና ከሕዝብ አስተያየት ተጽዕኖ ፈጣሪዎች ጋር በሚያደርጓቸው ግንኙነቶች ሁሉ እንዲያስረዱ በውጭ አገራት ላሉ ተወካዮቻችን መመሪያ ሰጥቻለሁ። ኢትዮጵያ የሰሜናዊ ጎረቤቶቿን የጥላቻና የማተራመስ ፖሊሲ የምትቋቋምበት ጉልበት እንዳላት ተስፋ አድርጋለሁ በማለት ከኢትዮጵያ ጎን እንደቆሙ አረጋግጠዋል። ካይሮ ለረጅም ዘመን በአባይ ላይ የምታቀርባቸው መከራከሪያዎችና ትርክቶች በአብዛኛው የዓለማችን ክፍሎች ሲገዙላት ቆይተዋል። በተለይ አሜሪካ ከእስራኤል ጋር ሰላም ያወረደችውን ግብፅን ለመሸለም ብዙ ሰምታታለች። የትራምፕ መምጣት ደግሞ ለአብዱልፈታህ አልሲሲ መንግስት የተመቸ ነበር። ያኔ ምርጡ አምባገነን ተብለው በአሜሪካው ፕሬዚዳንት የሚገለጹት አልሲሲ ከሪፐብሊካኑ መሪ የሞራልም የዲፕሎማሲም ድጋፍ አግኝተዋል። የአባይ ግድብ የውሃ አሞላልን በተመለከተ አላስፈላጊ ውል አልፈርምም ላለችው ኢትዮጵያ 130 ሚሊዮን ዶላር ገደማ እርዳታ በመያዝ ከግብፅ ጎን ቆመዋል። ግብፅ ግድቡን በቦምብ ትመታዋለች ሲሉም አስፈራርተዋል። አሁን ግን ይህ ቁርጠኛ ድጋፍ አይታይም። ግብፅ እንደዚህ ቀደሙ ያለምንም ቅድመ ሁኔታ በአባይ ግድብ ዙሪያ ከጎኗ የሚሆን የአሜሪካ ፕሬዝዳንት አላገኘችም። አሁን ትራምፕ ወጥመድ ይዘው ነው የጠበቋት። ትራምፕ የጋዛ ነዋሪዎች ወደ ግብፅ፣ ዮርዳኖስና ሌሎች ሀገራት ገብተው እንዲኖሩና አካባቢው እንዲጸዳ ሐሳብ እንዳላቸው ይታወቃል። እናም ግብፅ ለዚህ እቅድ ተባባሪ እንድትሆን፣ የምትተባበር ከሆነ በአባይ ጉዳይ ድጋፍ እንደሚደረግላት፣ ካልሆነ ግን ድጋፉን እንደማታገኝ እንደተነገራት ኒው አረብ መዘገቡ ይታወሳል። እስራኤሎች የጋዛ ሕዝብ የሚሰፍርባቸውን ሌሎች አማራጮችም እየፈለጉ እንደሆነ ተነግሯል። እንደ አክሲዮስ ዘገባ ኢትዮጵያ፣ ኢንዶኔዥያና ሊቢያ ነዋሪውን ለመቀበል ዝግጁ መሆናቸውን የሞሳዱ ኃላፊ ዳቪድ ባርኒያ ለትራምፕ የመካከለኛው ምስራቅ ልዩ ልዑክ ስቲቭ ዋትኮፍ ነግረዋቸዋል። ዋይት ሃውስ ጋዛን አጸዳለው የሚለውን እቅዱን በአረቦች ተማጽኖ ምክንያት ጋብ ቢያደርግም እስራኤል ግን ነገሩን ገፍታበታለች። ግብፅ እቅዱን ካልደገፈች ኢትዮጵያን የመሰሉ አገራት ይደግፋሉ ብላ እየሰራችበት ነው። የኔታንያሁ መንግስት ኢትዮጵያን እዚህ ውስጥ መክተት የፈለገው ለካይሮ አንዳች መልእክት ማስተላለፍ ፈልጎ እንደሆነ መገመት አይከብድም። ግብፅ የጋዛ ሕዝብ ተፈናቅሎ ፈሰሰባት ማለት ብዙ የምታጣቸው ዲፕሎማሲያዊ፣ ወታደራዊና ኢኮኖሚያዊ ጥቅሞች አሉ። በዲፕሎማሲው ረገድ የአረብ ሊግ መቀመጫ የሆነችው ካይሮ ጸረ አረብ አቋም እንዳላት መታየቱ አይቀርም። ለአንድ ክፍለ ዘመን ለተጠጋው የፍልስጤም ጥያቄም ዘመን የማይሽረውን ጠላትነት ልታፈራ ትችላለች። ግብፅ ሌላ የምትሰጋው ነገር ከጋዛ ተነስቶ ሀገሯ የሚሰፍረው ፍልስጤማዊ ይዞት የሚመጣው ፖለቲካዊ ስሜት መኖሩ ነው። ይህ በሐማስ አስተምሮ ተኮትኩቶ ያደገ ትውልድ የፖለቲካ ጨዋታውን የሚጀምርበት ነፃ ሜዳ በግብፅ አገኘው ብሎ ሊጠቀምበት ይችላል። ይህ ደግሞ ብዙ ችግር አለው። አንደኛ፣ በሀገር ቤት ያለውን የሙስሊም ወንድማማቾች መንፈስ ሊቀሰቅስና በአልሲሲ መንግስት ላይ ሊያነሳሳ ይችላል። የሙስሊም ብራዘርሁድ ንቅናቄ ለሐማስ ትግል መነሻ መሆኑ ሲታሰብ ደግሞ ነገሩ ይበልጥ ይከብዳል። ከዚህ በተጨማሪ የግብፅን መሬት ለትግል የሚጠቀምበት ቡድን ካለ እስራኤል ዝም እንደማትል የታወቀ ነው። የአይሁዶቹ ጄቶች የግብፅን አየር ክልል ጥሰው እንዲያጠቁ በር ሊከፍትም ይችላል። የፍልስጤም ታጋዮች በሊባኖስ ተሰማርተው እስራኤልን መታገላቸው እስራኤል ታንኳን ነድታ ወደ ቤይሩት እንድትገሰግስ እንዳደረጋት ሁሉ ግብፅም ሳታስበው ፈተና ውስጥ ልትገባ ትችላለች። ከነ ትራምፕ ጋር አልሰራም እንዳትል ደግሞ አባይን አጀንዳ አድርገው መጥተውባታል። የአልሲሲ መንግስት የገባበት ፈተና ከባድ ነው የሚባለውም ለዚህ ነው። አባይም ዘመን ተሻግሮ ዓለምን ማጠላለፉን ቀጥሎበታል። በ12ኛው ክፍለ ዘመን አጼ አምደ ጽዮን፣ ቀጥሎም በ17ኛው ክፍለ ዘመን ማለትም በ1672 በአጼ ተክለ ሃይማኖት የተጀመረው የአባይ ጉዳይ ያዝ ለቀቅ እየተደረገ ቆይቶ 1902 አጼ ምኒልክ፣ 1950 አጼ ኃይለሥላሴ፣ 1970 አካባቢ የደርግ መንግስት በፓርላማና በመግለጫ ለአባይ ጉዳይ አጽንኦት እየሰጡ ኑረዋል። በጠቅላይ ሚኒስትር መለስ የተጀመረው ግድብ በኃይለማርያም ደሳለኝ ቀጥሎ ምረቃው መስከረም መሆኑ እየተሰማ ነው። አባይ ለ900 ዓመታት ግብፅና ኢትዮጵያን ሲያወዛገብ ቢቆይም አገራቱ ስምምነት ላይ መድረስ አልቻሉም። አሁን ደግሞ ጉዳዩን ከፍትሐዊነት ይልቅ ከብሔራዊ ጥቅማቸው አንጻር ያሰሉት ሀያላኑ ሆ ብለው እጃቸውን አስገብተውበታል።
ሚዲያ።